ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳራ ተፈራ YouTube channel የቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? አዲስ ዓመት እንዴት ነው? እንግዲህ 2015 እንዴት ተቀበላችሁት? ከኔ ጋር እግዚአብሔር ይመስገን በጣም አሪፍ ነበር። በጣም ደስ ይል ነበረ። እንግዲህ ዘመኑን የሰላም፣ የፍቅር፣ የአንድነት እንዲሁም የስኬት፣ የመተሳሰብ፣ የመተዛዘን ዘመን ያድርግልን። እንግዲህ በ2014 ያሳለፍነውን መከራ፣ ስቃይ ሀገራችን ላይ እየተከሰተ ያለውን 2015 እንዳንደግመው እግዚአብሔር አምላክ ይርዳን ማለት እፈልጋለሁ። እስኪ ዛሬ ደግሞ እንግዲህ ሰፈራችንን ሁሌም አስጎብኛችኋለሁ፣ ዱባይ አቡዳቢን ማለት ነው። ዛሬም እስኪ እንግዲህ አዲስ ቦታ ደግሞ እስከ ዛሬ ያላስጎበኘኋችሁ ቦታ ስላገኘሁኝ እስኪ ዛሬ ደግሞ ይህችን ሰፈር ትንሽ እንጎበኛታለን። እንዲሁም ሰሞኑን በ social media ብዙ ወሬዎች እየተወሩ ያለውና እስኪ እንደው እኔም የራሴን ሀሳብ አስተያየት ለእናንተ ለማካፈል ወደድኩኝ። ሰሞኑን በሃይማኖት ጉዳይ ብዙ ነገር እየተወራ አያለው፣ ሰማለው። ያው ከታዛቢዎቹ መካከል አንዷ ነኝ ማለት ነው። ነገር ግን እኔ ይሄ እከሌ ጥፋተኛ ነው፣ እከሌ እንዲህ ነው ብዬ ልፈርድ አይደለም የመጣሁት፣ መፍረድም አልችልም። ግን የራሴን ሀሳብ አስተያየት ያው መስጠት ስለፈለኩ ነው። እሱም ምንድነው እንግዲህ ሃይማኖት የግል ነው። ሁላችንም የየራሳችን ሃይማኖት የምንከተለው አለን ማለት ነው። እኔ ለምሳሌ የኦርቶዶክስ እምነት ተከታይ ነኝ። ሃይማኖቴን በጣም ነው የምወደው፣ በጣም ነው የማከብረው። ሃይማኖቴን እንደማከብረው ሁሉ ደግሞ የሰውም ሃይማኖት አከብራለሁ። የሰውን ሃይማኖት አልነካም፣ የራሴንም ሲነኩብኝ አልወድም። እና እዚህ ጋር ያው ማለት የፈለኩትኝ ጥፋተኛ እከሌ ነው እከሌ ነው ብዬ መፍረድ አልችልም። ለመፍረድ አይደለም የመጣሁት፣ ግን እንደ ራሴ የሰው ሃይማኖት የራሳችን እንደምንወደው ሁሉ የሰውም ሃይማኖት አንንካ፣ ራስ ወዳድ አንሁን። ሁሉም የራሱን ሃይማኖት ይወዳል። የማንኛውም እምነት ተከታይ፣ እዚህ ጋር እምነቶቹን መዘርዘር የሚጠበቅብኝ አይመስለኝም። ራሴ ግን የኦርቶዶክስ እምነት ተከታይ ነኝ። ስለ ራሴ ነው የማውቀው። ግን ሁላችንም ባመንበት ጸንተን የራሳችንን እንደምናከብር ሁሉ፣ የራሳችንን ሲነኩብን እንደማንወድ ሁሉ የሰውንም ማክበር ይሄ ውዴታችን ብቻ ሳይሆን ግዴታችንም ነው ብዬ ነው የማስበው። አንድ ሰው ሲጀመር የራሱን ሃይማኖት ከወደደ ካከበረ የሰውን ሃይማኖት አይነካም። እኔ ለምሳሌ የሰው ሃይማኖት አልነካም፣ የራሴን እወዳለሁ፣ አከብራለሁ። የኦርቶዶክስ እምነት ተከታይ በመሆኔ እጅግ በጣም ደስተኛ ነኝ። ከምንም በላይ ክብርና ምስጋና ለድንግል ማርያም ልጅ። እጅግ በጣም ደስተኛ ነኝ። በጣም ነው የምወደው ሃይማኖቴን፣ በጣም ነው የማከብረው። የሰውንም ሃይማኖት እንደዛ ነው የማከብረው። ያው የራሴን እንደምወደው እንደማከብረው ሁሉ የሰውንም መንካት አልፈልግም። ሁሉም ባመነበት መጽናት መብቱ ነው። ይህ ሆኖ ሳለ ግን እኛን በጣም ብዙ social media ላይ ብዙ ነገር ይታያል። በተለይ ሰሞኑ እየተካሄደ ያለው ነገር በስመ አብ ወወልድ ወመንፈስ ቅዱስ በጣም ያስፈራል። ሰው ሆኖ መፈጠራችን ራሱ በጣም ነው የሚያሳቅቀውና ይሄን ነገር እንደው ሁላችንም በየሃይማኖታችን እንደው ብንጸና፣ የሰውን ሃይማኖት ባንነካ፣ የሰውን ሃይማኖት የራሳችንን ሃይማኖት እንደምንወድ እንደምናከብር ሁሉ የሰውንም ብናከብር። መቼም ሰው ካልነኩት አይነካም። ማንኛውም ሰው ሳልነኩት አይነካም። ያው ሲደርሱበት ደግሞ ትዕግስት ያለው አለ፣ በትዕግስትም ያልፋል። ትዕግስት የሌለው ሰው አለ። ለምሳሌ አንዳንዱ ምንም ብትሉት በአመነበት ስለሚጸና ያው ሁሉን ነገር ለእግዚአብሔር አሳልፎ የሚሰጥ ሰው አለ፣ ትዕግስት ያለው። ትዕግስት የሌለው ደግሞ ያው ይናገራል፣ ይመልሳል። በዛን ሰዓት ያው አሁን እንደሚከሰተው እንደሚካሄደው ነገር ሁሉ ይከሰትብናል ማለት ነው እንደዚህ አይነት ነገር። እና ከዚህ ነገር ብንቆጠብ የሚል መልእክት ማስተላለፍ እፈልጋለሁኝ ዛሬ። እንግዲህ በዚህ ዙሪያ ላይ ይህንን ካልኳችሁ ይበቃኛል ብዬ አስባለሁኝ። በተረፈ ሁላችሁንም ቤተሰቦቼ ስለሆናችሁ እጅግ በጣም አመሰግናለሁ። ስለምታበረታቱኝ፣ ለምትሰጡኝ ፍቅር ሁሉ ከልብ ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ፈቅዶ ወዶ ደግሞ እንግዲህ በአዳዲስ ስራዎች እመጣለሁ ብዬ አስባለሁኝ። ያው ለሁሉም ነገር እግዚአብሔር ይፍቀድልን፣ እግዚአብሔር ይርዳን። ሰው ያስባል፣ እግዚአብሔር ይፈጽማል። እንግዲህ በአዲስ ዓመት ደግሞ አዳዲስ ስራዎችን ይዤ እመጣለሁ ብዬ ተስፋ አለኝ። ሁላችሁንም በጣም ነው የምወዳችሁ።
በጣም ነው የማከብራችሁ። ክብር አለኝ ለሁላችሁም ለምትሰጡኝ ፍቅር፣ ለምትሰጡኝ አስተያየት፣ ሀሳብ አስተያየት የምትሰጡኝ comment አነባለሁ፣ አያለሁኝ፣ ሀሳብ አስተያየታችሁን እቀበላለሁኝ እና በጣም ነው የምወዳችሁ። ያው ሳጠፋም እንደዚህ ጥፋት ነው ብትሉ ደስ ይለኛል። ጥሩ ሲሆንም እንደዚሁ ስታበረታቱ ደስ ይለኛል። እና ያው ሰውነንና ደግሞ ጥፋት ይኖራል፣ ስህተት ይኖራል። በምንሰራቸው ስራዎች ሁሉ እንደዚህ እየተራረምን ስንሄድ እጅግ በጣም ደስተኛ ነው። ጥሩም ነገር ስንሰራም ደግሞ እንደዚህ ስንበረታታ ስበሳችን እጅግ በጣም ደስ ይላል። እና ለምትሰጡኝ ፍቅር ሁሉ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እንግዲህ ዛሬው ደግሞ ለየት ይላል። እንግዲህ አረንጓዴ ነገር በነገራችን ላይ እወዳለሁ። የክፍለ ሀገር ልጅ እንደመሆኔ መጠን ያው ያደግኩበት ነው እና እንደዚህ አይነት ነገሮች ሳይ በጣም መቀረጽ ደስ ይለኛል። እና የዛሬው ደግሞ ለየት ያለ ነው፣ እንደምትወዱት ተስፋ አለኝ ማለት ነው። እንግዲህ ይህንን ይመስላል። እስኪ እዩት። ሪች እንዳይናፍቃችሁ እስኪ ሪች ነው ላሳያችሁ ማለት ነው። ሪች ይኸው፣ ሪችም ደግሞ እንዳይናፍቃችሁ ታውቁት የለ ሪች። ይኸው ሪች ደግሞ ይሄን ይመስላል። እንግዲህ ሪችና እኔ ጠዋትና ማታ እንደዚህ ወጣ እያልን ማለት ነው አየር እንቀበላለን ትላላችሁ። አሁን እንኳን በጣም ሙቀት ነው እውነት ለመናገር በስማም በጣም ሙቀት አለ። እንግዲህ አሁን ላይ አየሩ ይስተካከላል። እንግዲህ ትንሽ ጊዜ ነው የቀረን። እስካሁን በሙቀት ነው የኖር ነው ማለት ነው። ለዛም ነው የማላስጎበኛችሁ። ጠዋትም ቢሆን ያው ትንሽ ይሞቃል። ጠዋት ራሱ በጣም ነው የሚሞቀው፣ ማታም እንደዛው ምናምን ስለሚሆን ያው ለመቀረጽ ምናምን ትንሽ እንትን ይለኛል። ሙቀት መጥፎ ነው ታውቃላችሁ። እኔ ደግሞ ሙቀት አልችልም፣ ለምን እንደው አላውቅም። እና ይህን ይመስላል እንግዲህ እንደምትወዱት ባለሙሉ ተስፋ ነኝ እላችኋለሁ። ይኸው ሰፈራችን እንግዲህ ለምለም ለምለም ይላል። እንግዲህ ሀገሬ ሰው እንደ አይነት ለምለም አይታችሁ ታውቃላችሁ። ያው ደስ ይላል። እውነት ለመናገር እንደዚህ አይነት እንደዚህ ቦታ ስመጣ እንደዚህ ደስ ሲለኝ የሆነ ሀገሬ ውስጥ ያለው ነው የሚመስለኝ። በነገራችን ላይ እግዚአብሔር ይመስገን እኔ ሀገሬ ውስጥ ያለው ነው ምንጊዜም የሚመስለኝ። ማርያምን ያው እረፍትም ስላለኝ ስለምወጣ ፈለኩበት ቦታ ስለሚሄድ ምናምን ስለምንቀሳቀስ እንደ ልቤ። ኦኦ ወደ ጨለማው መጣሁ። Sorry። እዛ ሰፈር ያው አንድ አይነት ነው። በእርግጥ ግን እንትን የለም ማብራቱ ትንሽ ደከም ያለ ነው። ልጅ ይኸው እንግዲህ ይሄን ይመስላል። በጣም ደስ ይላል በእውነቱ። ወይ በስመ አብ እውት አሁን ይሄ ማለት ነው ልክ ይሄ የሀገራችን ቅጠላ ቅጠል የለም። ነገር ግን ይሄ እንትን ተብሎ ተስተካክሎ በስነ ስርዓት ምናምን ነው ያያችሁት። በጣም ደስ ይላል። እውት እንዴት እንዴት እንደሆነ በመስመር ነው፣ ማርያምን በመስመር ነው። እንደገና ደግሞ ከላይ ጫፉ እንትን ይልና ጫፉን የኔ ክርክም ምናምን አድርገውት እጅግ በጣም ደስ ይላል። ይኸው እጅግ በጣም ነው የሚያምረው። እና ያው ኦሜጅ ወደ እንትኑ መጣሁኝ፣ ወደ ጨለማው መጣሁ። ይቅርታ ሪች come here። እጅግ በጣም ነው ደስ የሚል። እንግዲህ ቅጠልም በሉት ጌሾ ወይ በፈለጋችሁት ተርጉሙት። እጅግ በጣም ደስ ይላል። እንዲሁም ትዝ አለኝ እንትን ጌሾ ቤተሰቦቻችን እንትን ሲሉ የሆነ እንትን ሲሉት የሆነ ሲኮተኩቱ ምናምን ክርክምክም አድርገውት ደስ ይል የለ፣ ልክ እንደዛ ነው። በመስመር ነው፣ ደስ ይላል። ኦሜጅ ወደ ጨለማው መጣሁ። እጅግ በጣም ይኸው አያችሁት፣ እጅግ በጣም ነው ደስ የሚለው። እንግዲህ ውድና የተከበራችሁ ቤተሰቦች አዲሱን አመት እንግዲህ 2013 ኧረ በመድኃኒዓለም 2015 13 ልል ነበር እንግዲህ በስህተት ነው ይቅርታ። 2015ን እንግዲህ አሪፍ አድርገን ተቀብለነዋል። እንግዲህ እግዚአብሔር አምላክ ደግሞ መጨረሻውን ያሳምርልን። እውነት ለመናገር 2014፣ 2013፣ ከ2012 11 ጀምሮ ያው በመከራ በስቃይ ነው ያለነው። በሃይማኖት ጉዳይ በዘር በምን እየተባለ ያው አንድ ቀን እፎይታ አይተን አናውቅም። ሁሌም መከራ፣ ሁሌም ሀዘን ነውና አሁን ደግሞ እግዚአብሔር አምላክ እንግዲህ ፈቅዶ ወዶ አዲሱን አመት ደግሞ 2015ን በቃ የሰላም፣ የፍቅር፣ የአንድነት፣ እውነት ለመናገር ወደ ራሳችን የምንመለስበት ዘመን ያድርግልን። እውነት በቃ ጠፍተናል። እግዚአብሔር በቸርነቱ ይመልሰን፣ አንድ አድርገን። ይሄ ዘር ምናምን እየተባለ የሚመጣ ነገር በቃ የሚያባላንን የሚያጨርሰንን ነገር እግዚአብሔር አምላክ እሱ በቸርነቱ በቃችሁ ብሎን አንድ ሁነን ደግሞ ቀጣዩን ዘመን የምናሳልፍ እግዚአብሔር አምላክ ያድርገን ማለት እፈልጋለሁ። እስኪ ደግሞ እንደዚህ ደግሞ ሳስጎብኛችሁ ይኸው እውነት ለመናገር ወይኔ ቦታ በጣም ነው የሚያምረው። እጅግ በጣም ደስ ብሎኛል ትላላችሁ።
እናንተም እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ ዛሬ ይሄን ለማለት ነው የመጣሁት። ያው የታዘብኩትን ያየሁትን የራሴን ሀሳብ አስተያየት ለመስጠት እንዲሁም ደግሞ እስኪ ሰፈራችንን ጎብኙት በማለት ነው። እንግዲህ ይህንን ይመስላል የዛሬው ቆይታችን። በአዳዲስ ቪዲዮዎች ሌላ ጊዜ እንገናኛለን። ሁላችሁንም ቀደም ብዬ እንደገለጽኩት ስለምታበረታቱኝ፣ ሁሌም ከጎኔ ስለሆናችሁ፣ ለምትሰጡኝ ፍቅር፣ ለምትሰጡኝ ሀሳብ አስተያየት ሁሉ እጅግ በጣም አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሁላችሁንም እወዳችኋለሁ። እንዲህ ስንተባበር፣ አንድ ስንሆን፣ ለእኔ ሳይሆን ለእኛ ስንል ፍቅር፣ ሰላም፣ አንድነት ሲኖረን እጅግ በጣም ደስ ይላል። እውነትም ኢትዮጵያዊ ነን፣ በቃ ኢትዮጵያዊነታችን እንገልጻለን እና አሁንም በዚሁ እንጽና ማለት እወዳለሁኝ። የኔ ወዶች እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስላል። በአዲስ ቪዲዮ እስከምንገናኝ ድረስ ቸርን ሰንብት እያልኩኝ በዚሁ እለያችኋለሁ። አብሬያችሁ የቆየሁት ሳራ ተፈራ ነበርኩኝ። Bye bye።